አንተ ቤት እኔ አንተ ፊት።
ቃለ ሕይወት ያሰማልን ዲያቆን። እውነቱን እንግዲህ ያዙት። እስኪ አንድ ቪዲዮ እሺ፣ ተመስገን ወደ ሌላ ቪዲዮ ሄዷል። እሺ፣ ክፈተው። እሺ ተሜ።
ጋሽ ልሳኑ ነው እንግዲህ፣ ጋሽ ልሳኑ ልሳን ሊናገሩ እርሳቸው ናቸው። አቶ ሄኖክ ነው።
የሰጣቸው ልሳን ረቦሳ እያሉ እግዚአብሔር እንደሰጣቸው ልሳን ረቦሳ እያሉ ጀመር። ሰው በልሳን። ከዛ በኋላ ምን ሆነ? ቀን በቀን የእግዚአብሔር ቃል ይማሩ ነበር። የመማር አቅም ሶስት የሚያዛጋህ ለምንድን ነው? የእግዚአብሔር ቃል ይላል። በቃ አይችልም ትምህርት ሲባል reason ኑ the lack of
እዚህ ጋር ተናገሩት ያለው ሐዋርያቶችን ነው። እንግዲህ ይህን እንትን ልሳን መልሼ ደግሜ ላሰማችሁ።
በልሳን አየህ። ከዛ በኋላ ምን ሆነ? በተጭረ መጀመሪያ አንበረከከና እጅ ጫነባቸው፣ መንፈስ ተሞሉ። ምን እንደሚል ታውቃለህ? በሁሉም ላይ መንፈስ ቅዱስ ወረደባቸው። ምን አለ አሜን ብትለኛ እንዴ? አንዳንዱ ላይ አለ። በሁሉም ላይ መንፈስ ቅዱስ ሞላባቸው። ከዛስ እግዚአብሔር እንደሰጣቸው ቦሳያ ጀመር።
ይሄ ነው እንግዲህ።
እኔ ያልኩህ ቪዲዮ ላይ ራሱ የቅድሙ interview ላይ መንፈስ ቅዱስ የሚል topic አለ። እሱ ላይ ስለ ልሳን የሚናገረው ነገር አለ። ቅድም ሸለበን ሸለበን ታሬ ብለው ነበር የሚናገሩት ብሎ የሚናገረው እሱን እንድታዘጋጅልን ያሰብነው። ዞሮ ዞሮ ብታምኑም ባታምኑም ይህ ሰው የገባበት ሌላ መንፈስ ነው። በማስረጃ እኔ አሁን ባሳያችሁ፣ አሁን አንዳንዶች እዚህ ጋር እንደው ያዙ ልቀቁኝ የምትሉ፣ ሰውየው እኮ በጓዳ እየለመነኝ ነው፣ በጓዳ እየለመነኝ ነው። እና ክርስቶስ ባለፈበትም ያለፈ ሰው አይደለም፣ ልንገራችሁ፣ ያለፈም ሰው አይደለም። ስለዚህ እውነትን ተረዱ። በውሸት የሚከብር እግዚአብሔር የለም። እንደዚህ ሆኜ፣ እንደዚህ ሆኜ፣ እንደዚህ ሆኜ፣ እንደዚህ ሆኜ። ለዚህ እኮ ነው ፕሮቴስታንቲዝም materialist ነው፣ ቁስ ነው የምለው ማለት ነው። ቁስ ተኮር ነው። ዳቦ፣ እንጀራ። ፈረንጆቹም ሲመጡ ዳቦና እንጀራ ነው ችግር፣ ሃይማኖት አይደለም ይዘው የመጡት። ይህም በማስረጃ ነው የምናገረው። ስለዚህ ለምን ይዋሻል? ሌላው እንድታሰምሩልኝ የምፈልገው ኦርቶዶክስ ልታስጨፈጭፈን ገጀራ ያለው ገጀራ ይዞ ይውጣ፣ እንትን ያለው እንትን ይዞ ይውጣ ብለው ሲያድሙብን ነበረ። በማስረጃ እኮ አምጣ እያለን ነው። በቃ ሙቀት አየር ስለተገኘ እና ይህንን አስተውሉ። ይሄ ሰው እንግዲህ ሴጣን እግዚአብሔር ውጣና ሴጣን ግባብኝ ብዬ ጸለይኩ ሁሉ ይላል። አዎ፣ የዚህ ደግሞ የዛኛው እንዳልኳችሁ ነው፣ addicted እና ገዳይ ነው። የዚህ ደግሞ በቃ ቪዲዮን ብታዩ ትደነግጣላችሁ። ለዚህ ነው በእምነት ብቻ የሚል ትምህርት የዘልዛላ ትምህርት ነው የምለው ማለት ነው። ተንዘላዝለው ስለማያቸው እና ብዙ ቀን ጠይቄዋለሁ። ይህን ቪዲዮ
እሺ መምህር።
ይህን ቪዲዮ አንሳ፣ ዋሽተሃል ብዬ በተደጋጋሚ ተናግሬያለሁ ማለት ነው። እና ለምን ለቤተ ክርስቲያን ላይ የተዋሸው ውሸት አጋንንታዊ ስለሆነ ይሄ ነው። እሺ፣ ስለ መንፈስ ቅዱስ ያነሳውን ቦታ እንስማው። ኢየሱስ ያድናል ይላል አላዛር። ኢየሱስ ክርስቶስ ያድናል። አይዞ፣ ለእኛ አታስረዳንም እሱን።
አንዳንድ ነገሮችን ያው እንግዲህ ከንግግሬ አንጻር ምናልባት ጎበዝ ሆኜ ላላስረዳ እችላለሁ።
ድምፁ original ቀንሷል ከመጀመሪያው ነው።
የተነሳ ድጋፍ ሆነዋል ማለት ነው። አንዳንዴ ደግሞ ሰዎች ስትሰራ፣ በኮሚቴ ስትሰራ ምንም የማይመለከት challenge ኦች ይገጥመዋል። ጊዜ መሸሽ ልትፈልግ ትችላለህ። እግዚአብሔር በዛ ውስጥ ያሰለጥናል፣ ይሰራናል እና እንደዛ። ጳውሎስ ሰዎች ቀጥታ ነው የጠየቋቸው። ቤተክርስቲያን by the way ምንም ምናምን ናቸው እኮ፣ ይህ ከዓመት ዓመት በ church ውስጥ አሉ። ቁጥር አይበዙም life
ቢኒ mute ቢደረግ፣ የዋናው host ኡ mute ይደረግ።
ጥምቀት ታችኋለሁ አይደል ያለው። እና እኔ እንደውም ምን እላለሁ፣ ይጠየቃል ሰው፣ church ውስጥ ያለ ሰው ተሞልተሃል ወይ ብሎ፣ መንፈስ ቅዱስ ነክቶሃል፣ ታውቀዋለህ ምናምን መባል አለበት። ጌታን ተቀብለሃል እንደምንለው ሰው ጌታን ከተቀበለ በኋላ ደግሞ ሁለተኛው መቀበል ያለበት ግዴታ መንፈስ ቅዱስ ነው። እኔ ስለ መንፈስ ቅዱስ ሳስብ መንፈስ ቅዱስ እጅ በመጫን ነው የሚሞላው ብዬ ነው ማምነው። የኔ ነው። ምክንያቱም ሐዋርያ ስራ ሙሉን አነበብኩኝ፣ አንዱም ያለ እጅ መጫን የተነካ ሰው የለም። እጅ መጫን ደግሞ የ authority ጉዳይ ነው። ሰዎች በቤተ ክርስቲያን ውስጥ አክብረው እንዲኖሩ ሰዎች አሁን ለምሳሌ ጳውሎስ ራሱ አሁን ሐናንያ ጭኖለታል። ሁለት ቦታ ብቻ ነው እጅ ያልተጫነው። ለጴጥሮስ ለቆርኔሌዎስ ቤት ላይ እጅ አልተጫነም፣ አህዛብ ናቸው። ሐዋርያት የመጀመሪያዎቹ ላይ እጅ አልተጫነም። በቃ ሁለቱ። ለምን እዚህ ቆርኔሌዎስ ቤት ያሉት ላይ እጅ ቢጫን ኖሮ እኛንን የጫንባቸው ብሎ የበላይ የሆኑ ነው። እግዚአብሔር ምን እያለው መንፈስ ቅዱስ ለአሕዛብም ለአይሁዱ እኩል ሆኖ የሚፈስ አምላክ ነው። ለምንድን ነው እነ ጳውሎስ ቶሎ ብሎ መንፈስ ቅዱስ ተቀብላችኋል እያሉ ይጠይቃሉ? ይሄ መነካት serious ስለሆነ ማለት ነው። Serious ነው በቃ። ያለ አሁን ልታገለግል ትችላለህ እኮ፣ church ሊኖር ይችላል። ግን ይሄኛው መንፈስ በትክክል ሰውየው ካልነካው መብዛትንም ክብርንም ኃይልንም መለወጥንም አያገኝም። Normal ሰው እንደሆነ ይቀጥላል። By the way ፍጥረታዊ ሰው ነን አይደለኛ? ፍጥረታዊ የሚለውን ነገር መቀየር ይሄ መንፈሳዊ ዓለም ያለውን ነገር መረዳት የምንችለው በመንፈስ ቅዱስ አማካኝነት። በምን መረዳት አንችልማ። በምን እናውቀዋለን? ቋንቋው ሌላ የማይታይ ነገር ነው። በእምነት እንትና ስለዚህ ጠየቃቸው ይላል፣ ጸለየላቸው፣ መንፈሱን ተሞሉ። ከዮሐንስ ጥምቀት በስተቀር አናቅም ነው እኮ ያሉት። Church ነች እኮ፣ church ሆኖ እንደዚህ አናቅም አሉ ማለት ነው። እውቀት ይጠይቃል ማለት ነው። አየህ፣ እሱ ሲነግራቸው ነው የገባቸው። ከዛ እጅ ጫንላቸው፣ መንፈስ ተሞሉ። የዛ ቀን ነው እኮ ከተማ የተበጠበጠው። ሰላማዊ ሰልፍ ወጣ። ከንቲባ ሁሉ ንግግር አደረገ። ለምንድን ነው እስከዛሬ ጸጥ ብሎ የኖረው? አየህ፣ መንፈስ ቅዱስ አልተነኩ፣ አልተሞሉ፣ ምንም የሚያመጡት ነገር የለም። ልክ power የእግዚአብሔርን ኃይል መለማመድ ሲጀምሩ ግን ከተማው ተነቃነቀ። ከንቲባው ሁሉ ንግግር አደረገ፣ ተበጠበጠ ከተማው። የዛ ቀን ነው ቸርቿ መስፋት የጀመረችው። እና መንፈስ ቅዱስ ልምምድ በሌለበት ቦታ ሁሉ ተቃውሞ ላይነሳ ይችላል። እንደ ዝም ብለህ ድርበብ ጸጥ ብለህ ትኖራለህ።
ገባ? እና መንፈስ ቅዱስ ግን ሲመጣ የሆነ የሚያነቃንቀው ነገር አካል አለ። ያንን ኃይል፣ የመንፈስ ቅዱስ ኃይል ከኛ በላይ ሴጣን ነው የሚረዳው። ሴጣን ነው የሚረዳው። እና ቤተክርስቲያን ይህንን ኃይሏን ካልተለማመደች፣ ሰዎች በዚህ መንፈስ ካልተነኩ አገልግሎት አይቀየርም። ምንም ነገር ቸርቹ ስለውጥ ልናመጣ አንችልም። ልናስተምር ግን እንችላለን። ሀሳብ ልንሰጥ እንችላለን። Every ነገር ሁሉ ስርዓቶች ሊካሄዱ ይችላሉ። መንፈስ ቅዱስ መነካት ግን የአገልግሎት ለውጥ ያመጣል። ፍጥረታዊ የሚለውን ነገር ይሽርልናል ብዬ አስባለሁ። እና ለሁላችንም እንዲህ አይነት መነካት የአንድ ቀን ደግሞ አይደለም፣ በየጊዜው የሚቀጥል ነው። በየጊዜው ዛሬ ነካኝ፣ አሁን ለምሳሌ እኔ እዚህ ጋር ነክቶኛል ብዬ የማቆመው አይደለም። ነገ ሌላ መነካት አለ። የእኔ ዝግጁነት የእኔ ፍላጎት ብቻ ነው። እና ያለ መነካት ማገልገል የምንችልበት ነገሮች የሉም ብዬ አስባለሁ። የኤፌሶን church ን ስናጠና እሱን ነው የምናገኘው። እና ነገር ሲያረጅ ወይም ሲደክም እንደገና ኃይል መስጠት ጋር የተያያዘ ነው። እና በመንፈሰ ሰማያት ውበት አገኙ አይደል የሚለው። እና እኔ ብዙ ጊዜ ነገሮች አርጅተውብኝ ያውቃሉ፣ ደክመውብኝ ያውቃሉ፣ እና ልምምድ ሆነውብኝ ያውቃሉ። ግን ድንገት ያንኑ የለመድከውን ነገር ደግሞ ድንገት ለኩሶት አዲስ ያደርጋል፣ አዲስ ያደርጋል። እና መንፈስ ቅዱስ አንዱ በእኔ ሕይወት ውስጥ ደግሞ አድርጓል ብዬ ወይም ሰርቷል ብዬ የማምነው ይህንን የስብከቱን አገልግሎት ነው፣ የወንጌሉን አገልግሎት ነው። እኔ እውነት ስነግር መጀመሪያ አካባቢ እጄን አውጥቼ እንኳን እንደዚህ ጥያቄ መጠየቅ እፈራለሁ። እውነቱን ስነግር ማለት ነው። እጄ ሁሉ ይከብደኛል። አንዳንድ ቦታ እንደዚህ ሰብሰብ ሰው ካለ እንዲህ ለማውጣት አልችልም። እንደዚህ ድፍረት ምናምን ያለኝ ሰው አይደለሁም።
እሺ ተሜ በቃ ወደ መጨረሻ ላይ ነው ሀሳቡ ያለው።
አይ፣ እዚህ ጋር
ዞሮ ዞሮ ቆይ መጨረሻ ላይ ነው አስታውስ።
እዚህ ጋር ተናግሮታል እኮ፣ ተናግሮታል።
አዎ፣ እዚህ ጋር የሚናገረውንም አስተውየዋለሁ። ችግር የለውም፣ ችግር የለውም። ለማንኛውም ከንቲባዋ ወጡ የሚል ጥቅስ አለ እንዴ መጽሐፍ ቅዱስ ላይ? እና በነገራችን ላይ
ጥያቄ ቢል
እሺ።
እጁ ላይ ያለው ጨሌ ምንድን ነው? ይሄ ሰውዬ ምን እዛ ሰላሌ ጠንቋይ ቤት ነው እንደሚውለው? እጁ ላይ እኮ ጨሌ አለ። አይተኳል ጨሌውን? እስኪ zoom አድርገው እስኪ እጁ ላይ ያለው።
አዎ፣ አነሳለሁ ብዬ ነው። እሺ።
እስኪ እኮ ቪዲዮ ላይ እኮ በደንብ አድርጌ ሳየው ይሄ እኮ ጨሌ የጠንቋዮች እኮ ነው። ጠንቋዮች የሚያደርጉት እኮ ነው። ይኸውላችሁ እጁ ነው። የሚገርም እኮ ነው አንተ። አረ ቪዲዮ ላይ የሆነ ቦታ ላይ ገብርዬ ፊቱን የሚነካበት ቦታ አለ። ፊት አነካኩ ምናምን ድሮ እኔ የማውቀው የሆነ ጠንቋይ አለ። እሱ ነው የሚመስለው። እስኪ ወደ ኋላ መለስ አድርግና የሆነ ቦታ ላይ አዎ ፊቱ የሚነካበት ቦታ ላይ ጨሌው በደንብ ይታያል። ይሄ ሰውዬማ ቤንዬ ግድ የለም። ይሄ ሰውዬማ ጠንቋይ ነው። ግድ የለም። አዎ አዎ፣ እዚህ አካባቢ ላይ
በ20 ብር ዶሮ ይዞ እንደሄደ ተረሳክ እንዴ?
እኔ እኮ
ከዛም በላይ እኮ በጣም የሚገርመው መንፈስ ቅዱስን ዲያብሎስ ነው ከሰው ልጆች ከኛ በላይ የሚያውቀው ሲል ምን ማለት እንደሆነ እስኪ ሰው ማስተዋል እኮ አለበት።
የሚረዳው አለ።
ምን ማለት ነው? በስላሴ አርአያና አምሳል የተፈጠረ ሰው መንፈስ ቅዱስ ይሄ የሐዋርያትን አስተምህሮ እንዴት አድርጎ እየሻረ እንዳለ ራሱ የሚያሳይ ነው። ምን ማለት ነው? አሁን ይሄ አሁን እዚህ ጋር እስኪ ሁላችሁም እስኪ ተገንዘቡት እንዴ። አዎ፣ የመንፈስ ቅዱስን ስራ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል ወንጌል
አየው አየው ቢኒ ቆይ በትልቁ አድርገው እስኪ። ይኸውልህ ተመልከት። ይኸውልህ ይሄ ጨሌ ማለት ቀጥታ ማለት ነው የጠንቋይ ቤት ጨሌ ነው። ይኸውልህ ተመልከት። ይሄ አሁን ፓስተር ነው የምትለው፣ እስኪ ጨሌ እጁ ላይ ምንድን ነው የሚያደርገው? ተመልከት ብቻ። ይሄ ቀጥታ የነ አቴቴ መንፈስ እኮ ነው። የነ አቴቴ መንፈስ ነው የሚባለው። ይሄ ቅቤ ምናምን የሚቀባ መንፈስ የሚገርም እኮ ነው። አሁን ይሄ ነው እንግዲህ መንፈስ ቅዱስን ከኛ ይልቅ ሴጣን ነው በደንብ የሚረዳው የሚለው ተመልከት። እግዚኦ እግዚኦ መሐረነ ክርስቶስ።
ያሳዝናል በጣም በእውነት።
እሺ፣ በጣም እኔም ገርሞኛል። ይቅርታ ያው ሰዓትም ስለሄደ ማለት ነው። ቢኒ፣ ከሚገርመው ነገር ከመጀመሪያ ጀምሮ ቪዲዮን ለመረዳት እየጣርኩኝ ነበር። ቪዲዮን ስረዳው ግን ያየሁት ነገር በጣም የሚያሳፍር ነው። በእውነት በቤተ ክርስቲያን ውስጥ አድጎ ዲያቆን ነኝ ብሎ አልፎ ተርፎ ደግሞ በጣም ከሚገርመው ነገር እናቴ ጠላ ትሸጥ ነበረ፣ በጌታም ነበረች ይላል። በጌታ ነን የሚሉ ሰዎች እኛ በምን እንደሆንን ቅድም መልስ ስለተሰጠበት አልመለስም። እነሱ ጠላ እንዲሸጡ ይፈቀዳል እንዴ? በቃ እዚህ ጋር በቃ መደምደሚያ ስጡና እውነቱን ተናገሩ እስኪ። ፕሮቴስታንት የሆናችሁ ወገኖች፣ አንድ ፕሮቴስታንት እምነቱ ተደብቆ በነጠላም ተሸሽጎ ቢሄድም እንኳን አደለም ጠላ ቤት ውስጥ እንኳን እንዲገባ እንኳን አይፈቀድም። እናውቃለን እኮ አሁን ያደግንበትን ማህበረሰብ ውስጥ ይሄ በጣም ነውር ነው የሚባል አይደለም። ቤተ ክርስቲያንን ለማጠልሸት የሚሰራ ስራ ነው። እላፊ ማለት ነው። እናቴ ከእድር ተባራለች፣ የእኔ ቤተሰብ ከእድር ተባሯል፣ እንደዚህ ሆኗል አሉ። እንደገና ደግሞ በጌታ ስንመጣ እንደዚህ ይሆናል ደግሞ ተብሎ እንደገና ሌላም ንግግር ይመጣል። እስኪ እለፉትና ደግሞ ከዛም ሂዱ ወደ ጠንቋይ ቤት ዶሮ ይዤ ብቅል። እኔ በጣም ነው የሚገርመኝ። እኔ ቤተሰቤ ውስጥ ብቅል እንዴት እንደሚበቀልና እንዴት እንደሚሰቀል በደንብ አውቃለሁ። ስለ ብቅሉ ምናልባት ኬሚስት አላችሁ ወይ ምናምን ስለተባለ ማለት ነው። በዘልማድ እናያለን። በቆልቶን የወጣ ብቅል ከሚገርመው ነገር ለቆሎነት እንኳን ልጠቀምበት፣ ለአሻሮነት እንኳን ብትጠቀሙት ጣዕምም የለው ምንም ነገር አይደለም። በእርግጣው ችግር በቅቤ ያስበላ እንዲህ ሊባል ይችላል እንደ ተረቱ። ይሄ ምንም አይደለም። ይሄ ሚዛን የሚደፋ ነገር አይደለም። ወጣም ወረደም ቅድስት ቤተ ክርስቲያንን ለማሳቀቅ፣ አማንያንን ለማሳቀቅ፣ ቤተ ክርስቲያንን ለማሸማቀቅ የሚሰራ ስራ ነው። አንድ እውነት ልንገራችሁ እስኪ። አሁን እኔ እስካሁን ዝም ብዬ ነው ሳዳምጥ የነበረው። እኔ ባለሁበት አካባቢ እንግዲህ ቅድም ብያለሁ፣ በጣም በፕሮቴስታንት የተከበበ ነው። ተከባብረን እንደዚህ የምንኖርበት በጣም ረጅም ጊዜዎች ነበሩ። ትልቅ ስራዎች አብረን የምንሰራባቸው። አሁን ግን ያ ነገር የጠፋበት የለም። እላፊ አልፎ ተርፎ ማለት ነው። ቤተ ክርስቲያን ክርስትናችንና ማተባቸውን ደብቀው የሚወጡ የሚገቡ ምዕመናን ያሉበት አካባቢ ነው በዚህ ሰዓት እኛ ያለ ነው። አንድ church ሙሉ የፕሮቴስታንት እምነት ተከታይ ከነመሪዎቻቸው ወጥተው ሙሉ የተሰራን ቤተ ክርስቲያን ልክ ኮንፈራንስ እንደተጨረሰ ተሸምሽሞ እንዳለ ብትንትን ተደርጎ ተቆራርጦ ነው የወደቀው። አሁን በዚህ ሰዓት በፍርድ ቤት ላይ ተይዞ በሕግ አካል ያለ አለ። እንነጋገር ካልም ማለት ነው። አጠገቤ ላይ አንድ እህት ነበረች፣ እንጀራ በመጋገር የምትተዳደር። እሷ ኦርቶዶክስ ነች፣ ባለቤቷ የለም። ግን መጨረሻ ላይ እንጀራ እያወጣች የምትሰጠውና የምታስረክበው ሱቅ የፕሮቴስታንቶች ስለነበረ፣ አድምጡ በደንብ ይሄንን ኦርቶዶክሳውያን ፕሮቴስታንቶችም አድምጡ። የተፈጠረው ነገር የምታምኑት አይደለም። ይህችን ምስኪን የሆነች እህት ገበያ እንኳን ይዛ በምትሄድበት ጊዜ እንጀራዋን እንዳትሸጥ አድርገዋት ከአካባቢ መሯት እንድትወጣ ሆናለች። በህይወት አሁንም አለች። እግዚአብሔር ቢረዳኝ አቀርባታለሁ። እንደዚህ ማለት ነው። ቅድም ብያለሁ። ቡሻና ላይ በዓታ ለማርያም ተብላ ተሰየመች። ያቺ ቦታ በግንዱ ላይ የተገለጠው ስዕለ አድኖ ትልቅ ነገር ነው የፈጠረው በእኛ አካባቢ። በዛ ስፍራ ላይ ለሆነውና ለተከናወነው ነገር የአንድ ፕሮቴስታንት አማኝ ስለነበሩ ሰውየው ያንን ቦታ ለምን ፈቀድክ ተብሎ ከእድር ከአካባቢ አግደውት ማለት ነው። እድሩና የአካባቢው ማህበራዊ ህይወት በህግ ነው ያስከበረውና አሁንም እግዚአብሔር ረድቶት በዚህ አይነት ሁኔታ እኔ እግዚአብሔር ረድቶ እንዲህ ካደረግኩኝ ለምንድን ነው እሱ እናንተ ፕሮቴስታንት እኔም ፕሮቴስታንት ሆኜ እያለሁ እንዴት እንደዚህ ነገር ታደርጉብኛላችሁ ብሎ ከነ ቤተሰቡ ወደ ቤተ ክርስቲያን የተመለሰው በብዙ ችግር በብዙ ጭንቅ ውስጥ። አሁንም ይሄ አለ።
እውነቱን እንነጋገር ከተባለ ቤተ ክርስቲያን እንዳይሰራ የተጣሉ መሰረተ ድንጋዮች፣ የተሰሩ ቤተ ክርስቲያኖች እየፈረሱ እየተደበደቡ ካህናት ላይ ችግር እየደረሰ ያለው እኔ ያለሁበት አካባቢ አይደል እንዴ? አሁን ሌላ ነገር ባንነካካ አስተምህሮ ላይ በትክክል ምንማማር ከሆነ ምንተማመን ከሆነ መነጋገር እንችላለን። ቤተ ክርስቲያን ያኔ ጌታችን መድኃኒታችን ኢየሱስ ክርስቶስን እየተከተሉ እያሙት እሱን ለመውገርና ለመግደል ከስር ከስር እያጨበጨቡ ከማዕዱ የሚበሉ እንዲሁም ደግሞ ነገስታቱና ሌሎችን የሚከተሉ በጣም ብዙዎች እንደነበሩ እኮ እናውቃለን። ቅድም የተባለው እውነታ materialist ወይም ደግሞ በዚህ ዓለም ውስጥ በነበርን ጊዜ ለስጋችንና ለእኛ የሚመቸንን ነገሮች ለማራመድና ወደ ራሳችን ለማምጣት የምንሄደው ሂደት ህይወት አይሆነንም፣ ክርስትና አይሆነንም። ክርስትና ለጥቅም፣ ለምግብ ወይም ለመልበስ በዚህ ዓለም ላይ ያለውን ነገር ለማፍራት አይደለም። ክርስትና እኛ በክርስትና ሕይወት ውስጥ ስናልፍ ክርስቶስን መስለን ነው። እሱ እኮ ቤት አልባ ነበረ። ደብረ ዘይት ላይ ነበር እኮ ሲጸልይ። ሌላውንም ነገር መረዳት እንችላለን። ከህይወቱ መማር እንችላለን። ሐዋርያት የሚኖሩበት የሚጠለሉበት የለም ነበር። አባቶቻችንን መመልከት እንችላለን። እባካችሁ ወደ እግዚአብሔር ቤት ለመምጣት ወደ ክርስትናው ወደ ቅድስት ቤተ ክርስቲያን ለመመለስ እከሌ እንዲህ ነው እንዲህ ነው አንበል። እውነቱን በመናገራችን ያየነውን መመስከር የሰማነውን መናገር እኮ እውነት ነው። ምንድን ነው እዚህ ውስጥ ልዩ ነገር የሆነው ነገር ምን አለ? ለምን ትናገራላችሁ? ለምን ታማላችሁ? ወንጌል እኮ ማለት እውነትን መመስከር መናገር ነው። እኔ ባለፍኩበት ክፉ ህይወት ውስጥ ወገኖቼ፣ ወንድሞቼ አትለፉ ብሎ ነው ቢንያም እዚህ ላይ ፊት ለፊት ላይ ወጥቶ እየተናገረ ያለው። ከዚህ ውጭ ሌላ ነገር አለ እንዴ? ቢኒ መምህር አትበል እባክህ ስለተባልኩኝ አለ እንዴ? እኔ ባለፍኩበት ህይወት ውስጥ እንዳታልፉ፣ እኔን የገጠመኝ ፈተና ውስጥ እንዳይገጥማችሁ ጌታዬን አምላኬ መድኃኒቴ ኢየሱስ ክርስቶስን እኔ ያኔ ተሳስቼ አዎ አማላጅ ብዬ የተከተልኩትን መንገድ እንዳትከተሉ ኑ እውነታውን ኑ ተረዱ እባካችሁ። ምን ግድ ሰጥቶኝ ለምንድን ነው ይህ ሁሉ ሰዓት ይህ ሁሉ ደቂቃ ቁጭ የምንለው? እውነት ነው። መመስከር ካለብን እንናገራለን። መናገር ካለብን እንመሰክራለን። አዎ አሁን ባለንበት ጊዜ አዎ የፕሮቴስታንት ቤተሰቦቻችንና ወገኖቻችን በስንት ነገር እየተበዘበዙ እንዳለ አናቅም እንዴ? እህቴን እኮ ነው እኔ ያጣሁት። እህቴን አጥቻታለሁ። እኔ እህቴን አጥቻለሁ። እኛ ቤተ ክርስቲያን ስታስተምረን ሳይንስ ታስተምረናለች። ለሰው ልጆች ጥበብና እውቀትን የሚሰጥ እግዚአብሔር ነው። ጥበብና እውቀትን የሰጠ እግዚአብሔር በሰዎች አእምሮ ላይ አሁን በቅድስት ቤተ ክርስቲያን ሉቃስ ዶክተር ነው እንላለን፣ አይደለም እንዴ? ዶክተር ነው እንላለን እኮ። በዶክተሮች አንደበት በዶክተሮች እጅ የቅዱስ እግዚአብሔር ጸጋና በረከት ሲበዛላቸው መድኃኒቱን ያዛሉ። መድኃኒቱን ሲያዙ እንዴት መውሰድ እንዳለባቸው ቅድስት ቤተ ክርስቲያንም ታስተምራለች። ለምን ባለመድኃኒቶች እግዚአብሔር አምላክ ጸጋውን ያበዛላቸው ሐኪሞች ስላሉ፣ ለምን ሳምራዊውን ስለምንመለከት ማለት ነው። ዘይቱን አፍስሶ ቁስሉን እንዳከመው መጽሐፍ ቅዱስ እንዴት የዶክተርነት ጥበብም እንዳለ ስለሚያጠይቅ ነው። እንደዛ ብለው መድኃኒትሽን ውሰጂ፣ በሰዓት ጠብቀሽ ስጋሽ እንዲታከም ስጋና ነፍስሽ ጸንተው እንዲኖሩ በዚህ በኩል ችግር ያለበት ስጋሽ እንዲበረታ በጸሎት በጾም በመበረታት ይህን መድኃኒት ውሰጂ እኮ ተብላ መድኃኒቷን አስጥለዋት እህቴን እኮ ቀብሬያታለሁ። የእግዚአብሔር ልጆች መድኃኒቷን አስጥለዋት። ይሄ በብዙ ሰዎች ቤት ውስጥ የሚሆን በሚዲያ ላይ እየወጣ የሚለፈለፍ ነገር ነው። ሐሰተኛ ነቢያት፣ ሐሰት ምስክር፣ ውሸት ነገር ይዞ መምጣት በትውልድ ሁሉ ላይ ዋጋ ያስከፍላል። በልጆቻችሁ ከጉልበታችሁ አብራክ በወጡ ልጆቻችሁ ትከፍሉታላችሁ። ዛሬ በወርቅ ልታጌጡ ትችላላችሁ። ብዙ ልብስ ልትለብሱት የተሻለ ነገር ሊኖራችሁ ይችላል። ግን የተሻለ ነገር አይደለም ያላችሁ። ትውልድን እየገደላችሁ የተሻለ ነገር የላችሁም። ትውልድን እየቀበራችሁ የተሻለ ነገር አይኖራችሁም። ወንጌሉን አማናዊ የሆነውን ቃሉን አጣማችሁ፣ ክርስቶስ አምላኬ ነው የሚለውን ነገር ክዳችሁ የፍጡሩን ጸጋ ሰጥተህ ስትከተል ዲያብሎስ እያከበረክ በሀብት ላይ ሀብት፣ በገንዘብ ላይ ገንዘብ፣ በአልማዝ ላይ አልማዝ እየጨመረልህ ይሄዳል። ይቺ እንደ ወረቀት እንደ ድንኳን ተጠቅልላ በምትሄደው ዓለም ተክበክ ተውበክ ትኖራለህ። ነገ ግን ትወድቃለህ። አው ከፍ ከፍ መባያ አዎ ታጣለህ። ግን ስለ እውነት የምትመሰክር ከሆነ ይቺ ምድር እውነትን የምትጋፋ እውነትን የማትፈልግ ስለሆነ ትጎሳቆላለህ። እኛ አባቶቻችን እኮ አዎ እናያለን። በገዳም የጸኑ አባቶቻችን እኮ እንመለከታለን። አለባበሳቸውን ማየት እንችላለን። ምን ነው በጌታ የሆነ እንደዚህ ነው እንዴ ይላሉ። አዎና የአምላካቸውን የጌታችን የመድኃኒታችን የኢየሱስ ክርስቶስ ፈለግ ነው የተከተሉት። የሐዋርያትን ፈለግ ነው የተከተሉት። ምንም እኮ አገልግል እንኳን አትያዙ ነው ያለው። እነሱን ነው እየተከተሉ የሚሄዱት። በትውልድ በልጆቻችሁ ትከፍላላችሁ። ዛሬ ነገ አይደለም። ከዚህ እርግማን ግን አምልጡ፣ አምልጡ። ለእኛና ለልጆቻችን ብለው እስራኤላውያን በዛ የነበሩ አይሁዳውያን ያመጡት ጣጣ ለእኛም እየተረፈ ባለበት ዘመን ወደ እውነቱ ጎዳና ብትመጡ መልካም ነው። በእግዚአብሔር ቤት መጽናት በቃሉ መጽናት ነው፣ ፉክክር አይደለም። ወንድማችሁ ቢንያም እየመሰከረላችሁ ያለው እውነትን ነው። ይህ መንገድ ነው። አትሳደቡ። ከስድብ ምን ይጠበቃል? ለምንድን ነው የምትሳደቡት? ፕሮቴስታንቶችም ሙስሊሞችም አትሳደቡ፣ ኦርቶዶክሳውያንም አትሳደቡ። የስድብ ቃል ከአንደበታችሁ አይውጣ። ጥሩ አይደለም። እውነቱን የሆነውን ቃል እንነጋገር፣ እንመስክር። Intangible የሆነ ነገር happen የሚያደርግ ነገር ከሆነ እኛም በተጨባጭ እንያዝና ትክክለኛ ነው ምስክርነት የሚሰጥ ነገር ነው ካልን አቅርበን እንነጋገር። ከዛ ውጪ ይሄ ዓለም እየሰማው ነው፣ ይታዘበናል እኮ። ይሄ ለታሪክ የሚቀመጥ ነገር ነው እኮ። እኛ ልናልፍ እንችላለን። ትውልዳችንን እየገደልን እንሂድ። በየቤታችሁ፣ በየአካባቢያችሁ፣ በየመንደራችሁ እዩ። ይሄ ሁሉ መረን የሆነ ትውልድ የተፈጠረው ለምንድን ነው? ከእውቀትም ከክርስትናም ከፍርሃ እግዚአብሔር ወጥቶ ወንድም ወንድሙን እየጨረሰ ባለበት ዘመን ለምን ይመስላችኋል? የእውነትን መንገድ በመሸሻችን እኮ ነው። እውነትን እውነት ባለማለታችን እኮ ነው። ስለዚህ ወደ እውነት ተመለሱ ብሎ ፊት ለፊታችሁ የወጣውን ሰው እግዚአብሔር እንዲረዳው እንዲያግዘው እንደ አባቶቹ እንደ ሐዋርያት ጸጋው እንዲበዛለት ምስክር እንዲሆን እንዲበረታ ማድረግ በምትችሉበት ሕይወት ውስጥ እለፉ እንጂ እውነትን አትጋፉ። እውነትን ስትጋፉ አዎ እውነት ደግሞ ወደ ላይ ከፍ እያለች ትሄዳለች። ውሸት አናት ላይ ትቆማለች። ውሸትም ወደ ታች እየተረገጠ ወደ እንጦሮንጦስ ይወርዳል። ሕይወታችሁ በዚህ ውስጥ ማለፍ የለባትም። ሕይወታችሁ በጸጋ መኖር አለበት። ሕይወታችሁ በክብር መኖር አለበት። እኛም የምንለምናችሁ አዎ እኔ በወደቅኩበት መንገድ አትሂዱ። እኛም ብዙ ወገኖችን እያየን ነው። ብዙ ወገኖቻችን እኮ አሁን ከዚህ በፊት እስራኤል ዳንሳ ላይ የተከሰተውን ነገር ስም በመጥራቴ በጣም ይቅርታ፣ በተለያዩ ሀገር አቀፍ በሆኑ ሚዲያዎች ይቀርብ ነበር አደለ ቢኒ? እየቀረበ ነበር። ድሃዎች ተመንትፈው ተበልተው የሐሰት ትንቢት እየተነገረ ማህፀናቸው እንዲለመልም በብዙ ቦታ እየተጉ እየተንከባለሉ የነበሩ ሰዎች ዛሬም እያለቀሱ ያሉ የለም? ወንድማችሁ ቢንያም የሚመሰክርላችሁ የሐሰት ትንቢት ተነግሮ ቤትና ኑሯቸው የተበተነባቸው ሰዎች የሉም? ትዳራቸውና ሕይወታቸው ጸንተው ከመቆየት ይልቅ ተበትነው የቀሩ ሰዎች የሉም? ይህንን አስቡ። እኛም ቤት ችግር የለም እያለን አይደለም። እኛም ቤት በደል የለም እያለን አይደለም። ለእኛም ቤትም ለኦርቶዶክሳውያንም ለፕሮቴስታንትም ለሌሎችም ነው እውነት እየተናገረን ያለ ነው። እኛም ቤት ሐሰትን የምታራጩ፣ ሐሰትን የምትነግሩ፣ ወንጌልን የምታጣምሙ ሰዎችም እናንተም ተረጋጉ፣ ቀስ በሉ፣ እግዚአብሔርን አድምጡ፣ አባቶቻችሁን አድምጡ። በአባቶቻችሁ ፈለግ ውስጥ ሁኑ፣ በእነሱ ፈለግ ተራመዱ። ሐሰትን አታድርጉ፣ በጸበሉ አትነግዱበት፣ በቃለ እግዚአብሔር አትነግዱበት፣ በተሰጣችሁ ጸጋ አትነግዱበት። ንግዳችሁና ስራችሁ እውነትን መግለጥ ይሁን። እውነትን ስትገልጡ እውነት ይከፍላችኋል። ስለዚህ እውነትን ተከተሉ ብለው የወጣን ወንድም ማበረታታት፣ እግዚአብሔር ጸጋ እንዲያበዛ መበርታት እንጂ ውሸት እንዲነግስ በዚህ ምድር ላይ ከራሳችሁ ሕይወት አትማሩ፣ ከብዙዎች ሕይወት አትማሩም እንዴ? ለእኛ ድህነት እኮ ብርቅ አይደለም። ድህነት እንደውም ለእኛ እንደ ጸጋ ለብሰ ነው የምንኖረው። ግን አባታችን ቅዱስ ጳውሎስ ምን አለ? ምንም የለ ለሁሉ ግን ምን እንላለን? እኛ ምንም የሌለንን ምንም የሌለን ሆነን ግን ሌሎች እንዲኖራቸው የማድረግን ጸጋ እንደሚሰጡ ሐዋርያት ተናግረዋል። በሰዎች ፊት ግን ጨርቃም ልንባል እንችላለን።
ቤት ላይኖረን ይችላል። የተሻለ ኑሮ ላይኖረን ይችላል። ግን አስቡት፣ እውነታውን ተረዱት። ስለዚህ ቅድም እየተነገረ የነበረው እየተመሰከረ የነበረው ቅድስት ቤተ ክርስቲያን የፈለገ ነገር ለምን ምድሪቱን ሞልታችሁ በትልቅ screen አትበትኑትም? እውነት እውነት ነው። በጣም እውነት እውነት ነው። አንዱ አባታችን ሳሙኤል በቤተ መቅደስ ውስጥ ሲያድግ በጣም በራሳቸው የሚመኩና ጡንቻቸውና ሀሳባቸው ምድራዊ ሆኖ የፈረጠሙ አፍኒንና ፊንያስን በአገልግሎት ምድር ላይ እየኖሩ ግን ያንን ትንሹና ምስኪኑን ሰዎች ቦታ ያልሰጡትን ነው ከፍ ከፍ እያደረገ እግዚአብሔር አምላክ ያከበረው። ሳሙኤልን እየጠራው እንደ ሳሙኤል ድምፅ እየተሰጣችሁ ነው። ተመለሱ። እንደ ሳሙኤል በቤተ መቅደስ ውስጥ እንድታድጉ፣ ወደ ቤተ መቅደስ ውስጥ እንድትመለሱ፣ ሕዝቤ ሆይ ና ተብላችሁ ከተማይቱን የእግዚአብሔር ቃል ይጠራል፣ የእግዚአብሔር ድምፅ ይጠራል እየተባለ እንደዚህ ፊት ለፊት ላይ ሰዓትና ደቂቃዎቻቸውን አይናቸው እንደዚህ እየሆነ የሚጠሯችሁ የወንድሞቻችሁን ቃል አድምጡ። ይህንን ቃል ማትሰሙበት ጊዜና ሰዓት ይመጣል የእግዚአብሔር ልጆች። ስለዚህ እግዚአብሔር አምላክ ያክብርልኝ። እግዚአብሔር አምላክ ጸጋውን ያብዛልን። ውሸትን ከመናገር ዝም ብሎ ማድመጥ መማር ይሻላል። ከምትሳደቡ እውነቱን ቀስ ብላችሁ ከውስጥ እየጠየቃችሁ በእውቀት ለማደግ ለመበልጸግ ከስር ጠይቁ። ይሄ ነገር ምንድን ነው በሉ። ቅድስት ቤተ ክርስቲያን እንዴት እንደምታስተምር እንዴት እንደምትገልጥ ቁጭ ብላችሁ ተማሩ። እውነትን ተነጋገሩ በሚገባ ማለት ነው። ከስር ቁጭ ብላችሁ ተማሩ። ከዛ በኋላ ጥያቄ ካላችሁ በጨዋ ደንብ በአግባቡ፣ ይሄ ሰጣ ገባ ይሄ ዝም ብሎ ነገር አይመጥነንም። እኛን የሚመጥነን ነገር አይደለም። ስለዚህ የሚመጥነን ምንድን ነው? በእውቀት መነጋገር፣ በእውቀት መልስ መመለስ፣ ያልተረዳችሁት ነገር ካለ ማምጣት መረዳት። ማርያም አምላካችን አይደለችም። ታቦት እኛ አናመልክም። ጻድቃን ሰማዕታትን አናመልክም። እናከብራቸዋለን፣ የጸጋ ስግደት እንሰግድላቸዋለን አልን እንጂ የእኛ አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ ቅዱስ እግዚአብሔር ነው። ከዚህ ውጪ ለዓለም የምንመሰክረው ሌላ ወንጌል የለንም። ከዚህ ውጭ ምን ትፈልጋላችሁ? እስኪ ከዚህ ውጭ ምን ትፈልጋላችሁ? እስኪ 382 ሰው ትታዩኛላችሁ። ከዚህ ውጭ ምን ትፈልጋላችሁ? ጌታዬ አምላኬ መድኃኒቴ ብለን ከማምለክ ውጭ እኛ ከዚህ ውጭ አምላክ የለንም። ይሄን አይደል የምትፈልጉት? ይሄንን ካልናችሁ እስኪ ኑ እሺ በሉና ኑ እስኪ እግዚአብሔር አምላክን እንፈልገዋለን ብላችሁ ተመለሱ። እስኪ ጸጋ እግዚአብሔር ያብዛላችሁ። የሚያስተምሯችሁን የሚመክሯችሁን ወንድሞቻችሁን ወይም ዋነኞቻችሁን አስቡ ተብሎ እንደተጠራ እያሰባችሁ በመንገድ እንድትሄዱ አምላካችን ቅዱስ እግዚአብሔር ይርዳን። እግዚአብሔር ያክብርልን፣ ጸጋውን ያብዛላችሁ። ሰላም እግዚአብሔር ይብዛልን።
ቃለ ሕይወት ያሰማልን መምህር፣ እናመሰግናለን። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ወደ መጨረሻው ደርሰናል። እሺ፣ ቃለ ሕይወት ያሰማልን በሉ። እሺ፣ ኦርቶዶክስ ነበርኩ፣ አውቂያት ነው የወጣሁት፣ ወደ ፕሮቴስታንት የሄድኩት፣ ወደ ሌላ ቤተ እምነት የሚል ሰው ካለ በምክንያት ምክንያቱን ሊያስረዳ የሚል ሰው ካለ ምልክት ይስጥ፣ ወደ guest ይምጣ እንደተለመደው። ቶሎ በሉ። በቃ ቪዲዮውን ያው ቱልቱላ ብለነዋል በአጭር አማርኛ።
ቪዲዮ here and there here and there የረገጠ ነው። ምንም ነገር የለውም። እኛ እዚህ ጋር አሁን እንዲሁም ዋናው ትኩረታችን ከመጽሐፍ ቅዱስ ጋር ትኩረት ስለሆነ ነው እንጂ ከተናገራቸው ነገሮች ሁለት ዋና ዋና ነገሮች አሉ ቪዲዮ ላይ ምንም የማይገናኙ ነገሮች ማለት ነው፣ እዚህ ጋር ያልተጠቀሱ። በ1982 ዲቁና ተቀበለ። በ1983 ወደ ፊቼ ሄደ። ከዛ ፊቼ ከሄደ በኋላ እንደገና ኢየሱስን ተቀበለ እዛ። ከዛ በኋላ ሁለተኛው part ላይ፣ ሁለተኛ ያየነው part ላይ ምን ይላል? ኢየሱስን ከተቀበልን በኋላ ደብረ ዘይት ድህነት ይዞን እንጀራ መሸጥ ጀመርን። መስከረም የሚል መጽሐፍ ነበር። እሱን ቀድጄ በሾህ ለጥፈን ምናምን እያለ ይጠቅሳል። እንግዲህ አስቡት፣ ፊቼ ሄደው ነው ኢየሱስን የተቀበለው። ከዛ ተመልሶ ደብረ ዘይት እንደገና እንጀራ መሸጥ ደህዩ ደግሞ፣ ከዛ ደግሞ ተመልሶ እንደገና ደግሞ ፊቼ ይሄድና ደግሞ ብቅል ቆልተው ደግሞ ይበላሉ። ፊቼ ሄደው ደግሞ እንደገና ማለት ነው፣ ጢስ የጠጣ ብቅል ማለት ነው። እንግዲህ አስቡት፣ የመምህር የእንትና ልጅ አይደለም ወይ ተባለ ይላል። ከዛ ደግሞ አባቴ ምን ነበር ይላል፣ አየር ኃይል ነው ይላል። መምህር የእንትና ነበሩ፣ ከዛ ደግሞ አየር ኃይል ሆኑ አባትየው ማለት ነው። እና ብዙ ነገር አለው በደንብ ሲታይ ማለት ነው።
እውነት ነው። ቃለ ሕይወት ያሰማልን ወንድሜ ገብረ ማርያም። አዎ የህንድ ፊልም በሉት፣ በቃ የህንድ ፊልም በሉት፣ ከፈልጉ የቱርክ በሉት፣ የፈለጋችሁትን። ግን ለእኔ ቱልቱላ ነው፣ ውሸታም ነው። በእውነት ነው የምነግራችሁ። እዚህ ሳሪስ ምንድነው መካኒሳ ገነት church ህዝቡን ከፍሎ አበጣብጦ አይደል እንዴ? እና እንተዋወቃለን። እና በውሸት የሚከብር እግዚአብሔር የለም መልእክታችን ነው። ነበርኩ የሚል ሰው ካለ እድል ልስጥና እንጨርሳለን። እሺ፣ ነበርኩ በምታዙኝ ለመናገር ፈቃደኛ ነኝ የሚል ሰው ካለ እድል ልስጥ። ኦርቶዶክስ ነበርኩ የሚል ሰው ካለ በመጀመሪያ ጻፍ ጻፍ። በመጀመሪያ እገሌ እባላለው ነበርኩ የሚል ሰው ካለ እገሌ እባላለው ነበርኩ ብሎ ነው መግባት ያለበት። ቀድሞ ይጻፍ ቶሎ ቶሎ። እናንተ share share አድርጉ። 4:30 ላይ ጨርሳለሁ ዛሬ ከ20 ደቂቃ በኋላ ጨርሳለሁ። ነበርኩን ያው እንደተለመደው ትንሽ ላስተናግድ። ኦርቶዶክስ ነበርኩ የሚል ሰው ነው የምንፈልገው። ከዛ ምንም ሁን ሙስሊምም ሁን ዋቄፈናም ሁን አይሁድም ሁን ነበርኩ አውቂያት ነው ወደ ዋቄፈና የገባሁት የምትል ከሆነ ናግበው። እንዳይዘጋብን። እሺ። እሺ እሺ። የሰሞኑ እንትን ወጠራ በጣም በጣም አሪፍ ነበር ማለት ነው። የሚገባ ጠፋ እኮ። ኧረ ኑ ግቡ። በነገራችን ላይ በተደጋጋሚ ያው ልኬበታለሁ ሄኖክ፣ አሁንም በዚህ በአወራኸው በተቶለቶልከው ነገር ማድረግ ያለብን ነገር ካላደረግ ቀጣይ step ኦች ሄዳለሁ። ምናልባት አማላጆች ምናምን ምናምን የላክብኝ ነገር አለ። ቅድስት ቤተክርስቲያን እንዲያርጋኝ እንዲያርጋኝ ያልከው ነገር ውሸት ስለሆነ ወደ ሌላ step እገባለሁ። ሰነድ እጃችን ላይ እንዳለ ታውቃለህ። ነውር ነውረኛ፣ የአንዲት የተወደደች ሚስት ባል ምናምን ትላለህ ደግሞ ባለጌ። በህይወት እኮ አትኖርም። አሁን እኔ ያ ቪዲዮ ቢለቀቅ እኮ በህይወት አትኖርም። በነገራችን ላይ በህይወት ከረባትን አሳምረህ ትጦለጦላለህ። ዓመታዊ የመንፈስ ቅዱስ ቀን፣ መንፈስ ቅዱስን አንተ ታውቀዋለህ? እግዚአብሔር መንፈስ ቅዱስ እኔ ታውቀዋለህ? ብታውቀው እንደዛ አይነት ነገር ይለቀቅ ነበረ። አንተን የሚደፋ ጠፋ ወይ?
ይሄን ነገር screenshot አድርጉልኝ እስኪ ላስገባው ነው። አንተን የሚደፋ ጠፋው የሚለውን screenshot አድርጉልኝ እና ላስገባው እስኪ። አዲስ ነው። እሺ።
ምንም መረጃ የለውም፣ ቪዲዮ የለውም። አንድ ቪዲዮ ብቻ ነው። ዝም ብሎ ነገር ነው። 67 ሰው ምናምን ተከታይ ያለው። አትስሟቸው እንደዚህ አይነት ሰዎች፣ ምክንያቱም አላማቸው ማሰናከል ነው፣ አገልግሎቱን ማስቆም ነው፣ እውነትን መቀበር ነው። ስለዚህ ለነሱ ቦታ መስጠት አያስፈልግም።
Yeah፣ እሱን አይደለም፣ ያው እኛ እንደዚህ የሚዝቱብን ብዙ ስላሉ። እሺ፣ እንደው በቅንነት ፕሮቴስታንት ነኝ፣ እንደው አንዳንድ ሀሳቦች አለኝ ብትመክረን፣ እንደው የሚነበብ መጽሐፍ ጽሁፍ፣ ፕሮቴስታንት ነኝ ነው የሚለው። በደንብ ስሙኝ፣ እዚህ ጋር በደንብ ስሙኝ። እኔ ፕሮቴስታንት ነኝ ቢኒ፣ እንደው የሚጠቅመኝን መጽሐፍ ይጠቅመሃል የምትለኝ ስለ ቅድስት ቤተ ክርስቲያን መረጃዎች እስቲ ብትሰጠኝ የምትሉ ሰዎች ፕሮቴስታንቶች 3 3 ቁጥር ጻፉ። እስቲ 3 3 ቁጥር ጻፉ። እሺ ጆሲ፣ እሺ ዳዊት፣ ፕሮቴስታንቶች ነው እያልኩ ያለሁት። ፕሮቴስታንት አማን፣ እሺ ፕሮቴስታንት ነው እየጠየቅኩ ያለሁት። እንደገና ጻፉ። ፕሮቴስታንት የሆነ ነው የምፈልገው። ኦርቶዶክሳውያንማ ቤተክርስቲያን አትሄዱም እንዴ? እሺ ኢትዮጵያ፣ እሺ፣ ቀጥሉ። እሺ ሶሎሞን Jesus Love፣ እሺ፣ ቀጥሉ። ጎበዞች፣ እንደዚህ ብትማሩ ይሻላል እንደኔ ከመትረፍ፣ ከምንፍቅና ለመትረፍ ማወቅ መማር ጥሩ ነው። Memory መቀየር። በ 2 GB ኦርቶዶክስ አትገባህም። እሺ ቆይ እሰጣቸዋለሁ ስልክ ቀጥዬ። እሺ ቶሎ በሉ። በነገራችን ላይ እንትና ሁሉ ጽፋልኛለች፣ የትላንቷ ልጅ እናንተ ስትቀጠቅጧት የነበረችው ልጅ።
የትኛዋ? ሳምራዊት ናት?
አዎ ሳምራዊት እኮ እንዴ አንተ።
ዛሬም እኛ ኬኮ ቤት እያለን ተከትላ መጣ ከስር ነበረች።
እንዴ አለች። አሁን ሳምሪ አንተ ሳምሪ አሁን እንዴት አይነት ስልኳን ሁሉ ሰታኝ በእውነት ሳምሪ አለሽ አለሽ፣ በርቺ። እሺ።
የምንሰራው ስራ አለ በውስጥ ነገ እንዳወራ ቀን ለማንኛውም ሳርሰው።
እሺ። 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 ዳዊት ከየት ነው? ጤና ይስጥልን ዳዊት።
አቤት።
ከየት ነው?
ከሀገር ወይስ ከእምነት?
አይ አገርማ ምን ይሰራልኛል? ያው እምነት ነው እንጂ ወንድም አለ።
ከፕሮቴስታንት ያው ከመሰረተ ክርስቶስ።
እሺ መሰረተ ክርስቶስ ነው። እሺ ኦርቶዶክስ ተዋህዶ ነበርክ?
አይደለሁም። በልጅነቴ ሳላውቅ ሳልማር ነበር። በልጅነቴ አላቃትም። ያኔ ጥምቀት ተነስቼ እንኳን አላውቅም።
እሺ፣ ስንት ጊዜ ሆነ ቲክቶክ ላይ?
ቲክቶክ 1-2 ዓመት።
ትከታተላለህ አሁን ትምህርቷን በአንድም በሌላ?
ትምህርቷን አልከታተልም። አንዳንዴ ይገባለሁ፣ ግን መዝሙሮቿን ቴዎድሮስ ዮሴፍን መዝሙር እሰማለሁ ብዙ ጊዜ።
Okay። የኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ ትምህርትን ታውቀዋለህ? Basic doctrine ን?
Doctrine ኗን አላውቅም፣ ግን highlight ቷን አውቃለሁ። Highlight ቷን ብቻ ያው doctrine ኗን አላውቅም።
እስኪ Highlight ቷን እስኪ ነካ አርጋት። እስኪ highlight ቷን ነካ አርግ እስኪ ካወቅከው ልክ አይደለም ብለን ወይም ልክ ነው እንድንልህ highlight ቷን ነካ አርግልን።
ያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው እኔ highlight ቷን አውቃታለሁ የሚለው ነገር እሱም በማርያም እሱን ጉዳይ እናንተ ጥያቄ ሳይሆን እሱን ነገር እንድታብራሩ አላወቅ እንዲያውቅ የሚያውቀው ነገር ካለ ደግሞ
መጽሐፍ የሚነበብ ይላክልኝ ያልከው አንተ ነህ ከስራ አንዱ?
አይደለሁም።
እሺ።
እኔ አሁን Highlight ቷን አውቃለሁ የሚለው ነገር እሱ ትክክል ነው ትክክል አይደለም ብላችሁ ያው ሀሳብ እንድትሰጡኝ ለሌላ።
በኦርቶዶክስ እሺ፣ ታውቃለህ ወይ? አልነገርከንማ፣ ንገረን highlight ኡን።
አሁን ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጀመሪያ እንደ እኔ እንደሚያውቃት ያ ለቅዱሳን መላእክትና ለእመቤታችን ለቅድስት ማርያም ክብር ወይም ስግደት ይገባል የሚለው ብዙዎቿ ያምናሉ። ይሄ ነገር
እሺ፣ ያን ነው የመጀመሪያ ጥያቄ።
አዎ፣ እሱ ነው የኔ።
እሺ፣ ስግደት ማለት ምን ማለት ነው ብለህ ነው የምታስበው?
እኔ እንደገባኝ
አንተ እንግዲህ መጽሐፍ መሰረተ ክርስቶስ መጽሐፍ ቅዱስ ብቻ ብላ ነው አይደለም የምታምነው?
መጽሐፍ መሰረተ ክርስቶስ።
አዎ።
አዎ፣ በመጽሐፍ ቅዱስ ታምናለህ።
እሺ፣ በመጽሐፍ ቅዱስ ላይ ስግደት ለእግዚአብሔር ብቻ የሚል ጥቅስ ታወጣልኛለህ ወንድም አለ?
ለእግዚአብሔር ብቻ?
አዎ፣ የሚል ጥቅስ ታወጣልኛለህ?
እኔ እሱን አላወጣም። አንተ ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን ስግደት ለቅዱሳን መላእክትና ለማርያም ይገባል የሚለውን ታወጣለህ። እኔ አላወጣም። በእርግጥ ብቻ የሚለውን አላውቅም፣ ግን እግዚአብሔር ይገባል የሚለው መጽሐፍ ቅዱስ።
እሺ ወንድም አለም፣ እሺ። ስግደት በቤተ ክርስቲያን የአምልኮ ስግደት ለእግዚአብሔር ብቻ ነው የሚሰጠው። ለእግዚአብሔር አምላክህ ስገድ፣ እሱን ብቻ አምልክ ይላል። ለአምልኮ ብቻን ይጠቀማል። ስገድ ግን ሲል ብቻን አልተጠቀመም። በመጽሐፍ ቅዱሳችን ላይ በጣም ብዙ ከ50 ከ60 ጊዜ በላይ ስግደት ይታያል። ስግደት ማለት በኢትዮጵያ መጽሐፍ ቅዱስ ማህበር በታተመው መዝገበ ቃላት ላይ ግልጽ በሆነ ንግግር የሚታይ እውነት አለ። ስግደት ማለት ከበሬታን መግለጫ፣ አምልኮም ማሳያ፣ ለእያንዳንዱ የተቀመጠ ነገር አለ። ለምሳሌ በዘፍጥረት ምዕራፍ 23 ቁጥር 7 ላይ አብርሃምም ተነሳ ለምድሩ ሕዝብም ለኬጢ ልጆች ሰገደ ይላል። ለማን ልጆች ነው የሰገደው ዳዊት?
ለኬጢ ልጆች።
የኬጢ ልጆች እግዚአብሔር ናቸው ወይስ ሰው ናቸው?
ሰው ናቸው።
ስለዚህ ለሰው ስግደት እዚህ ጋር ተገብቷል አልተገባም?
ለምሳሌ ምን አይነት ስግደት?
አሁን እኮ ወንድም አለ ምን አይነት የሚለውን ነገር እኮ በአጭር አማርኛ እየነገርን ያለ ነው። አንተ አሁን ስግደት ለማርያምና ለመላእክት የሚል ጥቅስ አምጡ፣ ከእግዚአብሔር ውጪ ስግደት የሚገባው የለም ስትል፣ እኛ ቤተ ክርስቲያን የምናምነውና ቤተ ክርስቲያናችን የምታስተምረው ለእግዚአብሔር አምላክ ስገድ፣ እሱን ብቻ አምልክ። ስለዚህ ስግደት የሚለውን የቃል ትርጉም ምን ማለት ነው ለሚለው ደግሞ ረጋ ብለህ በመዝገበ ቃላት እንየው ካልክ እንየው፣ ከፈለክ እንየው።
አይ፣ በመዝገበ ቃላትም ለቅዱሳን መላእክት
እሺ ልቀጥላ። ይኸውልህ ለቅዱሳን ለመላእክት፣ ቆይ ቆይ አብርሃም፣ አብርሃም፣ ለመላእክት ስግደት ካለ እስቲ መጽሐፍ ቅዱስ ላይ check እናድርግ ብለህ ካሰብክ ደግሞ ኢያሱ ምዕራፍ 5 ቁጥር 14፣ እርሱም አይደለውም እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያህ የሚናገረው ምንድን ነው አለ። በመጽሐፍ ቅዱሳችን ላይ ለሰዎች ሲሰገድ ታያለህ፣ ለመላእክት ሲሰገድ ታያለህ። የክብር መገለጫ ስግደት። ነገር ግን የአምልኮ ስግደት የሚገባው ለእግዚአብሔር ብቻ ነው። አግብተሃል ዳዊት?
ኧረ አላገቡም፣ ገና ወጣት እኛም የለኝም።
ኦ ገና ነህ። ስታገባ ግን የቤተሰቦቿን ጉልበት ስመህ ነው አይደለም የምትወጣው? እናንተ አካባቢ እንደዛ ባህል አለ።
በቤተ ክርስቲያን ነው ያው እኛ አካባቢ።
በቤተ ክርስቲያንም በደንብ ስለማቅ እኮ ነው። ጉልበት ስመህ ነው የምትወጣው ከቤት።
ብቻ አላወቁም ይመስለኛል።
አዎ ስትደርስ ታየዋለህ። ግን ስትሰግድላቸው ጉልበት ስትስም አመለካቸው ማለት አይደለም። እና በመጽሐፍ ቅዱሳችን ላይ ስግደትን ይሄን ነው ቤተ ክርስቲያን የጸጋ የአክብሮት ስግደት ለቅዱሳን ለማምላክ ትሰጣለች። የአምልኮ ስግደት ግን ለእግዚአብሔር ብቻ ይሰጣል። ፕሮቴስታንቲዝም ግን ለእግዚአብሔር አይሰግድም፣ ለሰውም አይሰግድም። በማስረጃ በእናንተ በመሰረተ ክርስቶስ የስግደት ቀን አለ?
ለምሳሌ የምን ስግደት?
የአምልኮ ስግደት። አሁን እሑድ ጉባኤ ላይ ሰግዳችኋል እንዴ? ስግደት አሳይታችኋል እንዴ? እኔ ያው ታውቃለህ ብዙ church አገልግያለሁ።
ያው ከእኔም በላይ ስለ መሰረተ ክርስቶስ ሕግና ደንብ ታውቃለህ።
ስግደት የለም በነገራችን ላይ። በአጭር አማርኛ ግን በቅድስት ቤተክርስቲያን እስኪ ከቻልክ ቅዳሴ ያስቀድስና ከዛ በኋላ እንዴት እንደሚሰገድ ማየት ትችላለህ። ዳዊትዬ ሌላ የሚረዱ እና የሚጠቅሙን ጽሁፎች ከፈለክ ከስር በምናስቀምጥልህ የቤተ ክርስቲያን ትምህርትን እንልክልሃለን። አጥና፣ ቅረባት፣ እወቃት። ከዛ በኋላ back to the origin ወደ ቅድስት ቤተክርስቲያን እንልሃለን። ከትልቅ አክብሮት ጋር ለዛሬ በዚህ እንትን ካረግን ለሌላ ደግሞ እድል ልስጥ። እግዚአብሔር ያክብረ።
Okay፣ ተባረኩ። እሺ፣ ሌላ ጊዜ እኔም ሰጣችኋለሁ። ያው
እሺ፣ አሁን ግን አጥና። ስግደት የሚለውን በመጽሐፍ ቅዱስና በመዝገበ ቃላት የቤተ ክርስቲያን አስተምሮን እወቅ። እድል እንሰጥሃለን። እንደዚህ መተህ የምትጠይቅ ሰው እኔ ደስ ነው የሚለኝ እኮ። እግዚአብሔር ያክብረ።
Okay፣ እርሶንም እግዚአብሔር ያክብርልኝ። ያው ለሌላ ነገር አይደለም ለማወቅ ነው።
ጎበዝ። እሺ።
ከመጽሐፍ ቅዱስ ሌላ ውጭ ምንም አማራጭ የለም። ማንም ሰው በመጽሐፍ ቅዱስ ነው የሚያምነው። ያው
ይኸው በመጽሐፍ ቅዱስ እኮ ነው ያሳየን። በነገራችን ላይ እሱም ራሱን የቻለ topic ነው። ሌላ ቀን እሱም መጽሐፍ ቅዱስ ብቻ የሚል ምን ማለት ነው የሚል ትምህርት መጽሐፍ ቅዱሳዊ ትምህርት ነው የሚለውን ወደፊት እንወያያለን። እግዚአብሔር ያክብረ።
አዎ ለሌሎች
Thank you። ጆሲ ቢኒያም፣ እስኪ ስለ ካቶሊክ ቤተክርስቲያን ቆይታህና እንዴት እንደተባረርክ ብትነግረኝ። እኔ ከካቶሊክ ቤተክርስቲያን እንዴት እንደተባረርኩ ዩቲዩብ አለና ዩቲዩብ ላይ ገብተህ ተመልከት ተመልከት። ተመልከት። አዎ ስለ መባረር ታወራለህ እንዴ? ስለ እንትን እያወራን ሙሉ ዓለም አትገባም ዛሬ አንበሳ ካላወረድክ አትገባም።
ሙሉ የቤት ስራ የተሰጠውን ዲያቆን ሕዝቅያስ አንቦ ጨርሷል? አላነበበም? ዲያቆን ሕዝቅያስ እኮ assignment ሰጠውታል። የአቡነ ሽኖዳ መጽሐፍ The Creed የሚለውን፣ ጸሎተ ሃይማኖት የሚለው የአማርኛው ማለት ነው፣ የእንግሊዝኛው The Creed።
አዎ፣ በነገራችን ላይ እዚህ ጋር በቃ ይኸው አንብብ አንብብ ተብለሃል። ሳሙኤል በላይነህ አንተም ዝም ብለህ ነው ኦርቶዶክስ ነበርኩ ትላለህ እንጂ ዝም ብለህ ነው ሶላቶ ነገር ነህ። ያው አውቃለሁ ብዙ። በነገራችን ላይ ስለ ቼኩ የማውቀው ነገር ስላለ ነው ይላል። አሁን እኔ ከካቶሊክ የወጣሁት 1987 88 ላይ ነው እና ከገዳም የወጣሁት ከካቶሊክ ገዳም 87 ቼክ ነበር እንደ አንተ ሶላቶ ደግሞ ቼክ እኔ ጥሬ ብር ነው የዘረፍኩት። ደግሞ በቼክ ነው እንደ የዘረፍኩት። ይህን ታሪክ ይጠቃለ ዩቲዩብ ላይ ገባና የህይወት ታሪክ ምስክርነቴ ለእንደናንተ አይነት አጭበርባሪዎች አትስረቁም ምለው ለዛ ነው። እሺ ማን ነው ሌላ ያለው? በቃ ሙሌ ኮማንድ ፖስቱ ነግሮሃል። ተማር የተባልከውን ትምህርት በደንብ ተማር። ግብፅ ሀገር አልተገረፍኩም ይለኛል። ዝም ብሎ ነው። እሺ ሳሙኤል፣ እኔ በእውነት በእውነት ነው የምነግርህ እና አሁን እኮ የተቸገርነው ፕሮቴስታንቶች ምኗንም ሳታውቅ ወጥታችሁ ዝም ብለህ ነው የምታወራው ማለት ነው። እና አሁን አንተም 9 ዓመቴ እሷ ጋር ምናምን ነበርኩ አውቃታለሁ ብለን ለማንኛውም በግልጽ እኮ እዚህ ጋር አስገባን 2 ቀን ምንም የለም፣ ምንም ኔፓ ኔፓ ናችሁ። እሺ ጆሲ ምንድን ነው አሁን የሚለው? እዳ አለብኝ፣ እዳ ካለብኝ ክፈልልኝ። እሺ በቃ ካላነበብክ አትገባም ሙሌ።
ሰውም እየሰጠኝን ማነብ ለነገሩ ግብዝ አይደለም ታነባለህ።
ተደግፌው ያልጣለኝ እግዚአብሔር ብቻ ነው ይላል። እሺ ለማንኛውም ያው አሁን እዚህ ያሉት ዝም ብለው ናቸው። ዝም ብለው እኔ እኮ በእውነት ነው የምናገረው እና እኔ አፍራለሁ። አሁን እንደው አንዳንድ ቲክቶክ ላይ ያላችሁ ፕሮቴስታንቶች ፕሮቴስታንትንም አታውቁትም። በነገራችን ላይ የፕሮቴስታንት ትምህርትንም አታውቁትም። አሁን እነ ሳሚ ምናምን አታውቁትም። በቃ ይሄ ሸለብ ሸለብ የሚባል አስተሳሰብ አለ እና ሸለብ ሸለብ ማለት ነው፣ እንቅልፍ ሳይሆን ሸለብ ሸለብ ማለት ነው። እና ተማሩ ረጋ ብላችሁ። ፕሮቴስታንት ስታውቁ ኦርቶዶክስ ትሆናላችሁ ባጭሩ። ይሄ ነው ወንድሞቼ። እንግዲህ ለዛሬ ይሄን ያህል ካልኩ ይበቃኛል። ሰላም እግዚአብሔር ከእናንተ ጋር ይሁን። ነገ እግዚአብሔር ቢፈቅድና ብንኖር እንቀጥላለን ሀሳባችን። እኔ አሁን ገነት አሁን እዚህ ምን ትሰሪያለሽ ገነት? እኔ ገነት እንግዲህ ገብተሽ ጥያቄ ካላሽ እናስተናግድሽ። እስኪ guest ላይ ነኝ። ለእህቶች አንድ እድል እንስጥ። አይ ገነት አሁን ዝም ብለሽ አትተኝም በዚህ ሰዓት? እሺ እሺ። አንድ ሰው እንግዲህ ሰዓቴ እያለፈ ነው። አንድ ሰው ምንድን ነው ደግሞ የለጠፈው? ጊናዳ ጤና ይስጥልን።
ሰላም ጤና ይስጥልኝ።
ኧረ ንቃ። ማንን በል?
አንተ ሌባ ገንዘብ ሰብሳቢ።
Private account ነው።
ቆይ፣ ገንዘብ ሰብሳቢ ይላል። አንተ ጸሐፊ ነህ እንዴ? እኔ እኮ ገንዘብ ልሰብስብ እንዴ ሰሞኑን ተሜ?
የጠፉትን በጎች ለምንሰበስብ?
ገንዘብ ሰብሳቢ ይለኛል።
ከበረቱ የወጡትን ፍለጋ ነው ነው።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። የነገ ሰው ይበለን። መጽሐፍ ቅዱሳችሁን አጥኑ፣ የቤተ ክርስቲያንን ትምህርት አጥኑ፣ አስቀድሱ፣ በርቱ። ነገ እግዚአብሔር ቢፈቅድና ብንኖር እንገናኛለን። ሌላ ምን እላችኋለሁ? ያው ጥላቻ በገፍ ነው መቼም አይደለ? ጥላቻ በገፍ ነው። ለማንኛውም ይሄ ነው። ስልክ ቁጥሬን አንዴ ቶሎ ቶሎ ብላችሁ ጻፉላቸው። ቶሎ ቶሎ ብላችሁ። እሺ። ዮሐንስ አፈወርቅ ሁላችሁንም እናመሰግናለን። ስልክ ቁጥሬ ጻፉላቸው ቶሎ ቶሎ ብላችሁ ደጋግሙና ስልክ ቁጥሬ ጻፉ። በዚህ ስልክ ቁጥር የሚነበብ ከፈለጋችሁ፣ የሚሰማ ከፈለጋችሁ አቅጣጫ እናሳያችኋለን። ፍራሽ አዳሾች እንደዛ ነው።
ስልኩን እየጻፈ እየተመስገን በእናንተ ምክንያት እኮ ነው ስሜን የቀየርኩ። እንደው
ጆሲያ በእናት በደንብ ግብአት ከኢዚዶሮ እና ከዶናቶ ውሰድ፣ ከአቡነ ሮቤርቶ። እኔ ምንም እኔ ጨዋ ነኝ፣ እግዚአብሔር የተመሰገነ ይሁን። ከፈለክ ግን የሌሎቹን ራቆታቸው ምናምን ሆነው የሰሩትን ቪዲዮ እንትን ሲያደርጉ ኃጢአት ሲፈጽሙ እልክልሃለሁ ከፈለክ ማለት ነው። መስሎሃል። እኔ አፍራለሁ እኮ በእውነት። ለዚህ ነው በእምነት ብቻ የሚል ትምህርት የዘልዛላ ትምህርት ነው። እውነቴን ነው። ቅድም ዲያቆን ዘማርያም በጣም የተናገረውን ነገር highlight ልስጣችሁ። የምንፍቅና መዝሙር መስማት የክህደትን ወንጌል መቀበል ያክል ነው። በነገራችን ላይ ተጠንቀቁ። መናፍቅነት ተብሎ ተጽፏል። የእግዚአብሔር መንግስት አይወርሱም። ከፍሎ ማመን ማለት ነው። ስለዚህ ከክህደት ጋር ተተባበሩ። የቤተክርስቲያን መዝሙር ስሙ እና ይህን ነገር አድርጉ። እንደው ሲያምር ምናምን ምናምን እንደው ሸነጥ ሸነጥ ያደርገኛል ምናምን ለምትሉ ሰዎች አይዟችሁ፣ የቤተክርስቲያን መዝሙሩን ክርስትና ሸነጥ ሸነጥ ሳይሆን ዘንበል ዘንበል ወደ አምላክ፣ ቀና ቀና ወደ ጌታ እንዲህ ነው እና እሱም በማስተዋል አስቡ። አንዳንዶች እንደዛ ታስባላችሁና ሁሌ እንደምናገረው አርብ በመዝሙር ቅዳሜ በዘፈን የሚባል ክርስትና የለም። የምንፍቅና መዝሙርንም አትስሙ። በአጭር አማርኛ ትምህርቱ ልክ ካይደለ መዝሙሩ ልክ የሚሆንበት ምንም አይነት angle የለም። ጌታ ስላሉ የትኛው ጌታ ብለህ ጠይቅ። በማስረጃ ነው ነግራችሁ። እና የቤተ ክርስቲያንን ትምህርት የሆኑ አክቲቪስቶች አይደለም approve የሚያደርጉላችሁ። ምንፍቅና ካለ ምንፍቅና ነው፣ አለቀ። ይሄ ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እንግዲህ ምንም ማድረግ አልችልም። ዛሬ በዚሁ እንለያያለን። ነገ እግዚአብሔር ቢፈቅድና ብንኖር እንገናኛለን። በርቱልኝ ወንድሞቼ። Thank you
ያው
ተምዬ፣ thank you።
ጆሲዬ፣ እኔ ኪኒን አልወስድም። እኔ ወስጄ አላውቅም። በነገራችን ላይ አይ ቤተ።